ይህ ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 7 ዲግሪ west በ12604 ሜጋሄርስ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ጥቅምት 8 ቀን 2008 ዓመተ ምህረት ነው። ለሁለት ሰዓታት የሚቆየው ዝግጅታችን የመጀመሪያው ክፍል ፕሮግራም አሁን ይጀምራል። ዝግጅታችንን የምንጀምረው በዜና ይሆናል። ከዚያም ሁለት ከዝግጅት ክፍላችን የቀረቡ ሀተታዎችን በተከታታይ አሰምተን የዛሬ የመጀመሪያው ክፍል ዝግጅታችን ፍጻሜ ይሆናል። አሁን ወደ ዜናው። በቅድሚያ ርዕሶቹ። የወያኔ ሙስና ከፍቷል። የግድብ ግንባታን ያለ ጨረታ ለሳሊኒ ሰጠ። የቦትስዋና ፍርድ ቤት የኤርትራ እግር ኳስ ተጫዋቾች ወደ አገራቸው እንዳይመለሱ አለ። አንድ የኤርትራ ተወላጅ በእስራኤል አገር በግፍ ተቀጥቅጦ ተገደለ። የደቡብ አፍሪካ ተማሪዎች ሰላማዊ የተቃውሞ ሰልፍ አደረጉ። በግብጽ የምክር ቤት ምርጫ ድምፅ ሊሰጥ የወጣው ቁጥር በጣም አነስተኛ ነው ተባለ። ለእነዚህና ለሌሎች ዜናዎች ዝርዝሩን እነሆ።
የሙስናና የግቦ አሰራር ያደገበትና ያረጀበት የወያኔ አገዛዝ አካሄዳቸው ላለው ለሚለው ልዩ ልዩ ግንባታዎች የሕዝብና የሀገር ሀብትን ከታወቁ ድርጅቶችና መንግስታዊ ከሆኑ የባዕድ ኩባንያዎች ጋር እየመዘበረ መሆኑ ታውቋል። ሳሊኒ የተባለው የጣሊያን ኮንስትራክሽን ኩባንያ ከወያኔ መሪዎችና አገዛዝ ጋር ባለው ቀረቤታና የጥቅም ግንኙነት የተነሳ ያለ ጨረታ ትላልቅ ፕሮጀክቶችን እየተሰጡት መሆኑ ተጠቁሟል። የሳሊኒ ኩባንያ ከወያኔ ጋርም ሆነ ከመብራት ኃይል ጋር ምንም አይነት ውል ሳይፈራረም የግልገል ጊቤ ቁጥር 4 የኃይል ፕሮጀክት ቁፋሮ መጀመሩን የወያኔ ሪፖርተር ጋዜጣ አስነብቧል። ሳሊኒ ከኢትዮጵያ የኤሌክትሪክ ኃይል መስሪያ ቤት ጋር በሐምሌ ወር 2007 ዓ.ም የመግባቢያ ሰነድ ቢፈርምም ሰነዱን የዲዛይን ጥናቶችን እንዲያካሄድ የሚጠይቅ ቢሆንም ሳሊኒ ግን የግድቡን ፕሮጀክት ቁፋሮ መጀመሩ ታውቋል። ወያኔ ከሳሊኒ በተጨማሪ አራት የቻይና ኩባንያዎችን ጥናት እንዲያካሂዱ በደብዳቤ መጠየቁ የተገለጸ ሲሆን ይህ የሆነ ሳሊኒ ወደ ግንባታ መግባቱ የቻይና ኩባንያዎችንም አስደምመዋል። ሳሊኒ ከጣሊያን መንግስት ጋር ባለው ግንኙነትና የጣሊያን መንግስትም ለሳሊኒ ልዩ ሁኔታ እየፈጠረለት ሳይደፋፈር እንዳልቀረም ተገምቷል። ሳሊኒ የወያኔ አጋርና ደንበኛ ሲሆን ግልገል ጊቤ 1፣ 2 እና 3ን የጣና በለስ ሃይድሮኤሌክትሪክን የሰራ መሆኑም ታውቋል። በተመሳሳይ ዜናም በአዲስ አበባ ከተማ ልዩ ልዩ የግንባታ ስራ ለማካሄድ ከግማሽ ቢሊዮን ብር በላይ ፕሮጀክቶችን ያፋለሰው የእስራኤሉ ትድሃር ኩባንያ ፕሮጀክት ተነጥቆ IFH ለተባለ የቻይና ኩባንያ ያለ ጨረታ መሰጠቱ ታውቋል። የቻይና ኩባንያ በአዲስ አበባ ከተማ ለቀላል ባቡር መስመር ፕሮጀክት የግንባታ ስራ ተረክቦ በወቅቱ መስራት ባለመቻሉና ስራውን በማቆሙ ለወያኔ አጋርና ሸሪክ ለሆኑ የቻይና ኩባንያ IFH ያለ ጨረታ መሰጠቱ ታውቋል። የወያኔ አገዛዝና መሪዎቹ በኢትዮጵያ ውስጥ በኢትዮጵያ ሀብትና በሕዝብ ንብረት የሚካሄዱ ስራዎችን በሙስናና በጉቦ መጠቀሚያ ያደረጉና የከበሩበት ሲሆን ለፕሮጀክቱ ማሰሪያ የሚበደሩት ገንዘብ ትውልድን ዕዳ የሚጥል መሆኑን ቢታወቅም በልቼ ልሙት የሚለው የወያኔ መርህ ኢትዮጵያን በዕዳ እየከፈደዳት ትውልድን በብድር ሰንሰለት እያሰረ መሆኑን የሚገልጹ ወገኖች ልማት ማንንም በምንም መልኩ ባይጠላም በልማት ስም የሕዝብንና የሀገር ሀብትን መዝረፍ ማዘረፍ ይቅር የማይባል ሀገራዊ ወንጀል መሆኑን ታዛቢዎቹ ተናግረዋል። ሐሰትን መደስኮር ውሸትን መናገር የማይሰለቻቸው ህዝብስ ምን ይለናል የማይሉት የወያኔ መሪዎች ለአባይ ግድብ የታሰበውን ያህል ገንዘብ ከውጭ ሀገራት በተለይም ከአሜሪካን ያልተገኘው በአሜሪካን ሕግ ምክንያት ነው በማለት የወያኔው ቀንደኛው መሪ ደብረጽዮን ገብረ ሚካኤል የሐሰት መግለጫ ሰጥቷል። እንደ ወያኔው መሪ ከሀገር ውስጥ የሚሰበሰበው የግዳጅ መዋጮ ከበቂ በላይ ነው በማለት የተናገረ ሲሆን ከውጭ ይገኛል የተባለው ገንዘብም ጥሩ የሚባል አለመሆኑን አምኗል።
ይሁን እንጂ ጥሩ ያልሆነው መዋጮውን ለመሰብሰብ ቦንድ ለመሸጥ የአሜሪካን ሕግ ክፍተት ስላለው የታሰበውንና የታቀደውን ያህል ገንዘብ ሊሰበሰብ እንዳልቻለ ቢናገርም በአሜሪካ የወያኔ አገዛዝ መሪዎችና ባለሙያዎች በተለያዩ ግዛቶች በመዘዋወር ከኢትዮጵያን ገንዘብ ለመሰብሰብ ያደረጉት ሙከራ ሙሉ በሙሉ በተቃውሞ በመክሸፉና በሚጠሩት ስብሰባ ላይ የትግራይ ተወላጅ ብቻና ጥቂት ወዳደሮች በመገኘታቸው መሆኑ ይታወቃል። ከአውሮፓ የታሰበውን ያህል ገንዘብ ያልተገኘ ሲሆን በመካከለኛ ምስራቅ ከአረብ ሀገሮች ለዘመናዊ ባርነት ከተላኩ እህቶች ግን እንደ ሀገር ውስጥ በግዳጅ ገንዘብ መሰብሰቡን ገልጾ እስካሁን ከሀገር ውስጥ 7 ቢሊዮን ብር ከውጭ 600 ሚሊዮን ብር መሰብሰቡንና የአባይ ግድብም 47% መጠናቀቁን ለፍፏል። የሻዕቢያ አገዛዝ ባለፈው ሳምንት ለዓለም ዋንጫ ማጣሪያ ቦትስዋና የተጓዙት ብሔራዊ እግር ኳስ ቡድኑ ሙሉ በሙሉ 10ሩም ተጫዋቾች ወደ አስመራ ለመመለስ ፈቃደኛ ባለመሆናቸው የፖለቲካ ጥገኝነት በመጠየቁ ሻዕቢያ ተጫዋቾቹን ለማስመለስ በፖለቲካና በዲፕሎማሲ ያደረገውን እጅ ጥምዘዛና ጥረት የቦትስዋናው ፍርድ ቤት ውድቅ በማድረግ ተጫዋቾቹ በቦትስዋና ለመቆየትና በግዳጅ ወደ አስመራ መጓዝም እንደሌለባቸው ወስኖላቸዋል። 10ሩ ተጫዋቾች የፖለቲካ ጥገኝነት ጥያቄያቸውን ህዳር 1 ቀን 2008 ዓ.ም የቦትስዋናው ፍርድ ቤት ይመለከተዋልም ተብሏል። የሻዕቢያን ተጽዕኖና ግፊት ለመቋቋም በደቡብ አፍሪካ ያለው የሰብአዊ መብት ጠበቃ የቆመላቸው ሲሆን በደቡብ አፍሪካ የሚገኘው የኤርትራ ዲሞክራሲና የሰብአዊ መብት ንቅናቄ እገዛ ማድረጉም ተገልጿል። ከ3 ዓመት በፊት 17 የኤርትራ ተጫዋቾችና የቡድኑ ዶክተር በኡጋንዳ ተመሳሳይ የፖለቲካ ጥገኝነት ጠይቀው ወደ ሆላንድ የተጓዙ መሆኑን የሚታወስ ሲሆን ከ6 ዓመትም በፊት በምስራቅና ለመካከለኛው ምስራቅ አፍሪካ የእግር ኳስ ውድድር የተላኩ የኤርትራ ተጫዋቾች ሙሉ በሙሉ መኮብለላቸው ይታወሳል። የሻዕቢያ ኤርትራ በሰብአዊ መብት ረገጣ ዲሞክራሲን በማጥፋት በዓለም ካሉ አምባገነን አገዛዞች ውስጥ ዋና ተጠቃሽ መሆኗ ይታወቃል። የጣሊያን ባህር ኃይል እሁድ ዕለት እንዳስታወቀው ከጎማ በተሰራ ጀልባ ሜዲትራኒያን ባህርን ለማቋረጥ ይሞክሩ የነበሩ አፍሪካውያን ስደተኞችን ሕይወት ማትረፉን አስታውቋል። የጣሊያን ባህር ኃይል መርከቡ 113 ስደተኞችን ለማትረፍ መቻሉና 8 ስደተኞች ደግሞ መሞታቸውን ገልጿል። የጣሊያን ባህር ኃይል ስለ ሁኔታው የበለጠ መረጃ የሌለው ይሁን እንጂ ስደተኞቹ አብዛኛዎቹ ከሰሃራ በታች ያሉ የአፍሪካ ሀገሮች የተውጣጡ መሆናቸውንም ገልጿል። ቅዳሜ ዕለትም የጣሊያን ባህር ኃይል 5 ጀልባዎች ወደ አውሮፓ ለመግባት ሲሞክሩ 562 ስደተኞችን ከባህር ላይ ማንሳቱን አስታውቋል። በ10 ወር ጊዜ ውስጥ 630 ሺህ የመካከለኛው ምስራቅና የአፍሪካ ስደተኞች ወደ አውሮፓ መግባታቸው ሲታወቅ የአውሮፓ ህብረት አባል ሀገሮች ስደተኞችን በኮታ ለመከፋፈል ይሞክሩ እንጂ አንዳንድ ሀገሮች ላለመቀበል መወሰን ብቻ ሳይሆን በሽታና ቀሳፊ ተባይ ይዘው ነው የሚመጡት በማለት ስደተኞችን እየሰደቡ ያሉ መኖራቸውንና የፖላንዱ ፕሬዝዳንትም ዋና ስደተኛ ዘላፊና ተራ ተሳዳቢ ሆነው ተገኝተዋል።
እሁድ ኤርሺባ በምትባል የደቡብ እስራኤል ከተማ አንድ የኤርትራ ተወላጅ ከፖሊስ በተተኮሰ ጥይት ተመትቶ ከወደቀ በኋላ በአካባቢው በነበሩ ሰዎች ከባድ ድብደባ ስለደረሰበት ሕይወቱ ሊያልፍ ችሏል። እስራኤል የጸጥታ ኃይል ቃል አቀባይ በሰጠው መረጃ መሰረት ስደተኛው በእስራኤል ወታደር በጥይት ሊመታ የቻለው ቀደም ብሎ አንድ የእስራኤል ወታደር ገድሏል ከሚል የተሳሳተ መረጃ ነው። ለሕክምና ወደ ሆስፒታል ቢወሰድም ጉዳቱ ከፍተኛ ስለነበር ከሞት ሊድን አልቻለም። በአካባቢው የነበሩ ሰዎች ጭካኔ በተሞላበት መንገድ የደበደቡበት ምክንያት ግልጽ ባይሆንም የግለሰቡ በዚህ አይነት መንገድ መገደል በእስራኤል ሀገር ተስፋፍቶ የሚገኘው ዘረኝነት የደረሰበትን ደረጃ ያሳያል ሲሉ ታሳቢዎች ይተቻሉ። ይህ ዜና የሚተላለፍላችሁ ከፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። በደቡብ አፍሪካ በተለያዩ ዩኒቨርሲቲዎች ውስጥ የሚማሩ ተማሪዎች ለትምህርት የሚከፍሉት ገንዘብ በመጨመሩ ምክንያት የተቃውሞ ሰልፍ ያደረጉ መሆናቸውን የዜና ምንጮች ገልጸዋል። ተማሪዎቹ ወደ የዩኒቨርሲቲዎቹ የሚያስገቡትን መንገዶች በመዝጋትና ጎማና ላስቲኮችን በማቃጠል ተቃውሟቸውን ገልጸዋል። በዚህ ዓመት የትምህርት ክፍያው በ10% እንዲጨምር በመደረጉ በተለይ ከድሃ ቤተሰብ የመጡ በርካታ ተማሪዎች ቤተሰቦቻቸው ጭማሪውን ለመክፈል የማይችሉ መሆናቸውን ገልጸዋል። የዩኒቨርሲቲዎቹ አስተዳዳሪዎች ትምህርት ለጊዜው ተቋርጦ ክፍሎቹ እንዲዘጉ ያደረጉ ሲሆን ችግሩ ለምን ያህል ጊዜ ሊቆይ እንደሚችል ግን የታወቀ ነገር የለም። ጸጥታውን ለመቆጣጠር ፖሊስ በዩኒቨርሲቲዎቹ የተሰማራ መሆኑም ተነግሯል። የአገሪቱ ፕሬዝዳንት ሁኔታው አሳሳቢ መሆኑን ቀደም ብለው የገለጹ ሲሆን አሁን በመጨረሻ በተገኘው ዜና መሰረት መንግስት የ10% ጭማሪውን ለጊዜው ያገደ መሆኑ ታውቋል። እሁድ በግብጽ በተካሄደው የምክር ቤት ምርጫን አስመልክቶ ለምርጫው የወጣው ሕዝብ ቁጥር በጣም አነስተኛ ሲሆን የግብጽ መንግስት ሰኞ ዕለት ለሚቀጥለው ምርጫ ለሰራተኞች የግማሽ ቀን ፈቃድ የሰጠ መሆኑን ተናግሯል።
የእሁዱ ምርጫ ተካሄደው በግብጽ 14 ጠቅላይ ግዛቶችና በጊዛ እንዲሁም በአሌክሳንድሪያ ከተሞች ሲሆን በሌሎች 13 ጠቅላይ ግዛቶችና በካይሮ ደግሞ በሚቀጥለው ወር ይካሄዳል ተብሏል። በትናንትናው ዕለት ምን ያህል ሰው ወጥቶ ድምፅ እንደሰጠ ከመንግስት በኩል የተሰጠ መግለጫ ባይኖርም ሁኔታውን ተዘውትረው የሚመለከቱ ታዛቢዎች ወደ ምርጫ ጣቢያዎቹ የሄደው ሰው ቁጥር በጣም አነስተኛ መሆኑን ገልጸዋል። አንዳንዶቹ ቁጥሩ ከ2% እንደማይበልጥ ሲገልጹ የመረጡትም ቢሆን እድሜያቸው የገፋ እንጂ ወጣቶች እንዳልሆኑ ተናግረዋል። አንዳንድ ታዛቢዎች ወደ ምርጫ ጣቢያዎቹ የሄደው መራጭ ቁጥር አነስተኛ መሆን ህዝቡ ለወታደራዊው አገዛዝ ያለው ድጋፍ አነስተኛ ነው ማለት የሙባረክ የስልጣን ዘመን የፖለቲካ ሁኔታ እየተደገመ መሆኑን ይገልጻሉ። በሊቢያ ያሉት ተጻራሪ ወገኖች የተባበሩት መንግስታት ድርጅት በሊቢያ የእርቅና የአንድነት መንግስት ስለሚያቋቁምበት ሁኔታ ያቀረበውን ሐሳብ ተቀብለው ተግባራዊ እንዲያደርጉ የምዕራብና የአረብ ሀገሮች ባወጡት የጋራ መግለጫ ጠይቀዋል። የጋራ መግለጫው የወጣው በአልጄሪያ፣ በእንግሊዝ፣ በፈረንሳይ፣ በጀርመን፣ በጣሊያን፣ በሞሮኮ፣ በካታር፣ ስፔን፣ በቱኒዚያ፣ በቱርክ፣ በተባበሩት አረብ ኤሚሬትና የአሜሪካ ውጭ ጉዳይ ሚኒስትሮች እና የአውሮፓ ህብረት የፖሊሲ ሹም ሲሆን በሊቢያ በተባበሩት መንግስታት ድርጅት አማካይነት እየተካሄደ በሚገኘው ውይይትና ድርድር ላይ የነበሩ ወገኖች ሁሉ የተደረሰበትን ስምምነት ተግባራዊ እንዲያደርጉ ጥሪ አድርገዋል። በሁለት የተለያዩ ቦታዎች ላይ ተመስርተው የነበሩ ሁለት መንግስት ነን የሚሉ ክፍሎችን ለማስታረቅ በተባበሩት መንግስታት ድርጅት አማካይነት ድርድር ሲካሄድ የቆየ መሆኑ የሚታወስ ሲሆን ጊዜያዊ የአንድነት መንግስት እንዲመሰረት ድርጅቱ ሐሳብ ማቅረቡ ይታወቃል። የአንድነት መንግስቱን ፋይዝ አልሲራጅ የተባሉት የትሪፖሊው ምክር ቤት አባል እንዲመሩትና እንዲሁም ከምስራቅ ከምዕራብና ከደቡብ የሚወከሉ አንዳንድ ምክትል ጠቅላይ ሚኒስትሮች እንዲመደቡ በተባበሩት መንግስታት ድርጅት በኩል ሐሳብ መቅረቡ ይታወሳል። ባለፈው ቅዳሜ ምሽት በሰሜን ምስራቅ ናይጄሪያ ሁለት አጥፍቶ ጠፊዎች የሆኑ ሴቶች ባፈነዷቸው ቦምቦች 11 ሰዎች ሲሞቱ ሌሎች በርካታ ሰዎች የቆሰሉ መሆናቸውን ፖሊስ እሁድ ዕለት በሰጠው መግለጫ ለማወቅ ተችሏል። አጥፍቶ ጠፊዎቹ ቦምቦቹን ያፈነዱት በሰሜን ምስራቅ ናይጄሪያ አዳማዋ በሚባለው ግዛት ውስጥ ባለ ዳር በሚባለው መንደር ሲሆን ቦምቦቹን ለማፈንዳት የቻሉት የቦኮ ሐራምን ጥቃት ፈርተው ወደ ጫካ በተሰደዱ ዜጎች መሃል ተመሳስለው በመቀላቀላቸው መሆኑ ተዘግቧል። የሞቱትን ሰዎች ቁጥር አስመልክቶ በቦታው ላይ የነበሩ አንዳንድ ሰዎች የሚሰጡት ግምት ከፍ ያለ ቢሆንም ፖሊስ 11 ሰዎች ብቻ መሆናቸውን አረጋግጧል። ከዚህ ቀደም አካባቢ በቦኮ ሐራም ታጣቂዎች በተደጋጋሚ የተጠቃ ሲሆን ጸጥታውን ለመቆጣጠር በቂ ወታደሮች ባለመመደባቸው ሁልጊዜ በፍርሃት የሚኖሩ መሆናቸውን መግለጽ ነዋሪዎች ቅሬታቸውን ያሰማሉ። በተያያዘ ዜና በዚሁ በሰሜን ምስራቅ ናይጄሪያ ማይዱግሪ ከተማ አንዲት አጥፍቶ ጠፊ በቦርሳዋ የያዘችውን ቦምብ ለማፈንዳት ወደ ዋናው ወታደራዊ ካምፕ ለመግባት ስትሞክር በአንድ ወታደር በተተኮሰ ጥይት ስትመታ ቦምቡ ፈንድቶ የገደላት መሆኑ ታውቋል። የፈነዳው ቦምብ ሌላ ያስከተለው ጉዳት እንደሌለም ተገልጿል። ከመስከረም አጋማሽ እስካሁን ባለው ጊዜ ብቻ በናይጄሪያ በቦኮ ሐራም ጥቃት ከ100 በላይ የሆኑ ሰላማዊ ሰዎች የተገደሉ ሲሆን ባለፈው ዓመት ግንቦት ወር ላይ የተመረጡት ፕሬዝዳንት ቡሃሪ ወደ ስልጣን ከመጡ ወዲህ ደግሞ 1370 ሰዎች መገደላቸው ተነግሯል። ለዛሬ ያለን ዜና በዚሁ ይጠቃልላል።
አጣው ብዬ አልዋሽም፣ አለኝ ብዬ አልሸሽም። ስንታየው እሱን በማመኔ እንዳላየናቸው ችዬው እኖራለሁ። አጣው ብዬ አልዋሽም፣ አለኝ ብዬ አልሸሽም። ስንታየው እሱን በማመኔ እንዳላየናቸው ችዬው እኖራለሁ። እንዳላየናቸው ችዬው እኖራለሁ። የፈሩት ይደርሳል ዘመድዬ፣ የጠሉት ይወርሳል። ያለው ተሞግሶ የኔ ገላ የቀረም ይረሳል። ያፈቀሩት ጠልቶ የኔ ገላ ያመኑት ይጎዳል። ሁን ያላሉት ሆኖ ዘመድዬ።
ቀን እስኪያልፍ ያለፋል፣ ቀን እስኪያልፍ ያለፋል፣ ቀን እስኪያልፍ ያለፋል፣ ቀን እስኪያልፍ ያለፋል፣ ቀን እስኪያልፍ ያለፋል። ያፈቀሩት ጠልቶ ዘመድዬ ያመኑት ይከዳል፣ ያሸሹት አጥልቆ የኔ ገላ ያስጠጉት ይጎዳል። ሕይወት ጎዳና ነው ዘመድዬ፣ ያወጣል ያወርዳል፣ ሆዴን ወዳይ ባሰ ዘመድዬ፣ የሞቀ ቢበርድ ሆዴን ወዳይ ባሰ መውደድን አትፍራ፣ እውነት እንደ ውሸት አይቀርም ሳይጠራ፣ ሰው በሰው ልጅ ተግባር ይቆጫል ይከፋል፣ እንኳን የሰው በደል ሰው ራሱ ያልፋል፣ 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 ሰው ራሱ ያልፋል።
አገርንና ወገንን የሚያስቀድም ትውልድ ማነጽ የሁሉም ኃላፊነት ነው። ከግማሽ ምዕተ ዓመት ያላነሰ ትግል ሲያካሂድ የቆየው ትውልድ በተፈጥሮ ሕግ ምክንያት ቀስ በቀስ ሳያውቀው በሞት እየተለየ በመሄድ ላይ ይገኛል። ተኪውን ሳያዘጋጅ ቢያልፍ አገሪቱ ከባድ አደጋ ውስጥ ትወድቃለች። ይህ ትውልድ ሳይተካ ከሄደ አገሪቱ መጻኢ ዕድሏን ሊረከብ የሚችል ትውልድ እያጣች ትሄዳለች ማለት ነው። ስለሆነም በዚህ በኩል መፍትሄ መፈለግ ይኖርበታል። ለዚህ መፍትሄ ካልተገኘ ደግሞ አገርን ማዳን ቀርቶ ራስንም እንኳን ቢሆን ከአደጋ መከላከል የሚቻል አይሆንም። የታጋዮች መዳከም ወያኔ ጠላቶቹን ለየብቻ እየነጣጠለ ለመምታት ምቹ ሁኔታ የፈጠረለት ሲሆን የወጣቱን ትውልድ አእምሮ ለመስረቅ እድል ገጥሞታል። የተተኪውን ትውልድ አእምሮ ከመስረቅ የበለጠ ሀገር የማጥፋት ወንጀል ደግሞ ሊኖር ከቶንም አይችልም። አገርን የማያስቀድም ትውልድ ይዞ ወደፊት መራመድ ቀርቶ መኖር እንኳን የሚቻል አይደለም። የኢትዮጵያ ታሪክ ሀ ብሎ የጀመረው ወያኔ ምኒልክ ግቢ ከገባ በኋላ ነው ብለው ለሚናገሩ ከንቱ ፍጡራን ያሻቸውን እንዲዘላብዱ ተመችቷቸዋል። ጋኖቹ አልቀው ምንቸቶች ጋን በሆኑባት ሀገር ይህ መሆኑ ደግሞ አያስገርምም። ዛፍ በጠፋበት ሀገር ቁጥቋጦ ዛፍ መሆኑ የተለመደ ነው። ዛፍ ለመሆኑ የተዘሩትን ቡቃያዎች ደርግ ስለጨፈጨፋቸው ወያኔዎቹ ባዶ ባድማ አገኙና ሰተት ብለው ገቡ። ከዚህ በኋላ የሆነውን በመዘርዘር ጊዜ ልናጠፋ አይገባንም። የሚያውቀው ያውቀዋልና ሊያውቅ የማይፈልግ ደግሞ ራሱን እያታለለ ይኖራል፣ መኖር አይበለውና። አንድን ሀገር ሕያው ሆኖ ሊኖር የሚያስችለው የዜጎቹ ህልውና ተከብሮና ተረጋግጦ ሲቀጥል ነው። የዜጎች ነጻነትና የሀገር ህልውና ተለያይተው ሊታዩ የሚችሉ አይደሉም። የህልውናው ትርጉም ከነጻነት መከበር ጋር ካልታየ ትርጉም የለሽ ሆኖ ይቀራል። የሀገሪቱ ዜጎች ናቸው ተብለው የሚቆጠሩት በወቅቱ የሚኖሩት ሰዎች ብቻ ሳይሆኑ ያለፈውን ዜጋና የሚመጣውን ተተኪ ትውልድ ሁሉ የሚያካትት መሆን ይኖርበታል። ሶስቱንም ተከታታይ ዜጎች በአንድ ሀገር የታሪክ ምዕራፍ ውስጥ አስገብቶ ካልተነበበ የአገሪቱን ታሪክ በተሟላ እይታ ለማየት ያስቸግራል። የልጅን፣ የአባትን፣ የአያትንና የቅድመ አያትን ታሪካዊ ቅድመ ተከተል ትስስርና ተወራራሽነት እያገናዘቡ እያከበሩና እያስከበሩ ካላስተላለፉት ኢትዮጵያዊነት ባዶ ነባቢት ከመሆን አያልፍም። ዛሬ የሚፈለገው ግን ይሄ ሆኗል።
አኩሪ ታሪክን እያጠፋ በአሳፋሪ ታሪክ መተካት የኢትዮጵያን መሰረታዊ ህልውና ማጥፋት ነው። የሀገራችን ዋልታና ማገር ደብዛው እንዲጠፋ እየተደረገ ነው። አማርኛ ቋንቋንና ሃይማኖትን ማጥፋት የሀገሪቱን ዋልታ ከማጥፋት ጋር የተያያዘ ነው። 17 ዓመት የደርግ አምባገነን አገዛዝና የወያኔው 24 ዓመታት ዘረኛ ስርዓት ሲደመር 41 ዓመት መሆኑ ነው። በዚህ የዘመን ገደብ እያደገ የመጣው ትውልድ የሀገሪቱን ጠቅላላ ህዝብ ወይም ዲሞግራፊ ቁጥር ከፍተኛውን percent እንደያዘ ይገመታል። ይህ ማለት የአገሪቱ ዜጋ በአመዛኙ በወጣት ትውልድ የተሞላ ነው ማለት ያስችላል። ይህ ትውልድ የሁለት አምባገነን እኩይ ስርዓቶች ሰለባ ሆኗል። በሰው በላው የደርግ ጭካኔ በፍርሃት እየተሸማቀቀ ያደገውና ዛሬ ደግሞ በዘረኝነት የተበከለ ስርዓት ውስጥ ገብቶ በማደግ ላይ ያለው ወጣት ዜጋ ነው። የሁለት ስርዓቶች ሰለባ ወይም ተጠቂ የሆነው ትውልድ ሁለት መሰረታዊ ችግሮች እንዳሉበት ይገመታል። ደርግ የፍርሃትንና የመሸማቀቅን ባህሪ አውርሶ ሲሄድ፣ ወያኔ በበኩሉ በዘር በጎሳ መርዝ እየተበከለ እንዲያድግ እያደረገው ይገኛል። የአንዲቱ ሀገር ኢትዮጵያዊ ዜጋ መሆኑ እየቀረ ሁሉም በየጎጡና በየአካባቢው አድማስ ተወስኖ እንዲያምን እየተደረገ ነው። የቆየችዋን ጥንታዊ ሀገር እያፈራረሱ በአያሌ ዘመናት በአንድ ላይ አብረው የኖሩትን ዜጎች በዘር እየከፋፈሉና እየበታተኑ አዲሱን ትውልድ በኢትዮጵያዊነት ስሜት ሳይሆን በየዘር ማንዘሩ፣ በየጎጥ ጎጥ ጎጡ፣ በየማጀቱና ስራ ስሩ ተከልሎ የአስተሳሰብ ድሃ ሆኖ እንዲቀር እየተደረገ ነው። ይህ የዘረኞች እቅድ የኋላ ኋላ እንደሚከሽፍ የኢትዮጵያ ሕዝብ ባይጠራጠርም ተከትሎ የሚሄደው መርዝ ግን በቀላሉ የሚነቀል አይሆንም። ከመስዋዕት የተረፈው ያ አብዮታዊ ትውልድ የ66ቱ ህዝባዊ አመጽ ያነሳቸው መሰረታዊ ጥያቄዎች ባለመመለሳቸው በጽናት ትግሉን ቢቀጥልም ተተኪውን የኢትዮጵያዊ ትውልድ የማዘጋጀት ኃላፊነት እንዳለበት በአንክሮ ይገነዘባል። ተተኪውን ትውልድ ኃላፊነት እንዲሸከም ማዘጋጀት ምን ያህል ብርቱ ጥረት እንደሚጠይቅ ከልብ ያምናል። ሰፊ የትውልድ ክፍተት generation gap እንዳለም የሚስተው አይደለም። የኢትዮጵያ ብሔራዊ ስሜት እየተሸረሸረ ወጣት ትውልድ ዘርና ቋንቋን መስፈርት ባደረገ ፕሮፓጋንዳ አእምሮ እየተበረዘ መሆኑን በሚገባ ተረድቶታል። የዚህ ሁሉ ድምር ውጤት ሁኔታዎቹን ይበልጥ ውስብስብ ሊያደርገው እንደሚችል ጥርጥር አይኖርም። ውስብስብነቱን በጣጥሶ ለማስወገድ የዚህ ሁሉ መርዝ ምክንያት የሆነውን ጠንቀኛውን ዘረኛ ስርዓት መነጋግሎ መጣል አማራጭ የሌለው ጉዳይ ነው። ዘረኛውን አምባገነን አገዛዝን ማስወገድ ቅድሚያ ሊሰጠው የሚገባ መሆኑ እንደተጠበቀ ሆኖ ወጣቱን ትውልድ በኢትዮጵያ ሀገራዊ ስሜት እንዲደራጅ ማድረግ ደግሞ ራሱን የቻለ አብይ ስራ ነው። ይህ አብይ ተግባር አይኑን አፍጥጦ የሚጠበቀውም በህብረ ብሔር ለተደራጁ ድርጅቶችና ስብስቦች መሆኑ ግልጽ ሆኗል። ይህ ግንዛቤ ካለ ህብረ ብሔር ድርጅቶችን ሀገር ለማዳን ብቻ ሳይሆን ተተኪውንም ትውልድ ከጥፋት ለመከላከል ሲባል እንኳን አብሮ መስራት ግዴታቸው እየሆነ መጥቷል። ተተኪውን ትውልድ ለነገዋ ኢትዮጵያ ዛሬ ማዘጋጀት ካልተቻለ ሀገር ማዳን የሚባል ተስፋ ሁሉ ከምኞት በላይ አያልፍም። ባለራዕይ ሆኖ አስቀድሞ ሊመጣ የሚችለውን አደጋ ማስጠንቀቅ ካልተቻለ አደጋው በሚከሰትበት ወቅት የሚይዙትንና የሚጨብጡትን ማጣት ይሆናል። እውር ድንብሱን የሚደረግ እንቅስቃሴ የዳፍንት ጉዞ ከመሆን አያልፍም። ጠላትና ወዳጅን እየለዩ ካልታገሉ ወዳጅ ያሉት እየከዳ ጠላት ያሉት እያበጠ ይሄዳል። ይህ ሁኔታ ደግሞ ህዝብ ይበልጥ ተስፋ ማስቆረጡ አይቀርም። የዚህ ሁሉ ሂደት ተጠቃሚ ሊሆን የሚችለው ወያኔ ብቻ እንደሚሆን መገንዘብ ይገባል። ትክክለኛ በመሆንና ጠላትን በማሸነፍ መካከል ያለው ሚዛን ጠብቆ ካልተሄደ የሞራል ልዕልና መያዙ ብቻውን ውጤት አያስመዘግብም።
ውጤት ማስመዝገብ ካልተቻለ ደግሞ የዘመንን ብዛት ማስቆጠሩ ብቻ የትም አላደረሰም። የ3000 ዓመታት ትረካ አሁን ካለንበት ደረጃ እልፍ ሊያደርገን አልቻለም። በኋላችን የነበሩ አያሌ አገሮች እየጣሉን መሄዳቸውን ተገንዝበን እመርታ ለውጥ አምጥተን ማንነታችን በገቢር ካላስመሰከርን የተፈራራቂ አምባገነን ስርዓቶች ሰለባ ከመሆን አንድንም። ሁል ጊዜ ሰላማዊ ሰልፍ በማድረግ ለዓለም ህብረተሰብ የአቤቱታ ደብዳቤዎችን መጻፋችን የቱን ያህል እንደተናቅን እንደተዋረድንና ትዝብት ላይ እንደወደቅን ማወቅ አለብን። ሰሞኑን በሊባኖስ ዋና ከተማ ቤይሩት አይሮፕላን ማረፊያ ላይ በመሰደድ ላይ ያሉት በርካታ ኢትዮጵያውያት ወጣት እህቶቻችን ምን ያህል የአደባባይ ውርደት እንደገጠማቸው ስንመለከት የልብ ውጋትና የመንፈስ ስብራት እንዳስከተለብን ከኛ በቀር ሌላ ሊረዳልን አልቻለም፣ አይችልምም። የስርዓት ለውጥ አስፈላጊነት ታምኖበት የተሻለ ሁኔታ ይፈጠራል በሚል ተስፋ ከፍተኛ መስዋዕት ቢከፈልም በአገራችን የተፈራረቁት ሶስት ስርዓቶች አፈራረቃቸው ከአንድ ጽንፍ ኋላ ቀር ንጉሳዊ አገዛዝ ወደ ሌላኛው ጽንፈኛ የወታደር አምባገነን ጨካኝ አገዛዝና ወደ ሶስተኛው ዘረኛ አምባገነን ስርዓት ተገለባበጡ እንጂ ህዝባችን ከመከራ ኑሮ አልተላቀቀም። ወደ አራተኛው አምባገነን አገዛዝ ላለመሸጋገር ካልተፈለገ በአገራችን የዴሞክራሲ ስርዓት መመስረት አማራጭ አይኖረውም። ዴሞክራሲ የሚለውን ቃል ናላ እስኪዞር ድረስ ዘውትር ቢያነበንቡት ራሱ ብቻውን እስካሁን መፍትሄ አላመጣልንም። ሕገ መንግስት በሚባለው ሰነድ መካከል የሚባሉ ነገር ግን በህዝብ የዕለት ተዕለት ኑሮ የማይፈተኑ አንቀጾችን ማስገባትና ነጋ ጠባ ስለነሱ ፕሮፓጋንዳ መንዛትም ፈቅ አላደረገንም። ዴሞክራሲ ህልው ሆኖ በገቢር እንዲገለጽ በህዝብ ልዕልና ቁጥጥር ስር እንዲሆን ያስፈልጋል። ዴሞክራሲ በመፈክር ደረጃ ተወስኖ እንዳይቀር ሁሉም ዜጋ የሚያሳትፍ ነፃ የፖለቲካ ምህዳር ክፍት መሆን እንዳለበት የሚያከራክር አይሆንም። ይህንን ለማምጣት ደግሞ የሀገሪቱን የፖለቲካ መልክዓ ምድር የነጻነት አየር እንዲነፍስበት ማድረግ ነው። የነጻነት አየር ነፈሰ ማለት የሚቻለው ደግሞ ነዋሪዎቹ ያለ ስጋትና ያለምንም ተጽዕኖ ነፃ እንቅስቃሴ ማድረግ ሲችሉ ብቻ ነው። ዴሞክራሲ ባለቤቶች ሆነዋል የሚባለው ከሁሉ አስቀድሞ ራሳቸው ነፃ ሆነው በነጻነት የስልጣን ልዕልናቸውን ሲያስከብሩ ብቻ ነው። የስልጣናቸውን ልዕልና አስከብረዋል ማለት የሚቻለው በነጻነታቸው ተማምነው ከማንኛውም ኃይል ነፃ ሆነው ነፃ ምርጫ ሲያካሂዱ ብቻ ነው። የኢትዮጵያ ሕዝብ በታሪኩ ነፃ ምርጫ ለማካሄድ እድል አላገኘም። ወያኔ ምርጫ አምጥቻለሁ ብሎ 100% አሸነፍኩ ብሎ ራሱን አታሎ በሕዝብ ላይ ቀልዶ ቀርቷል። ሲያሽቃብጡለት የነበሩት ምዕራባውያን የበላይ ጠባቂዎቹ ሳይቀሩ ስቀውበታል። የቅርብ ወዳጅ የሆኑት አሜሪካዊቱ ወይዘሮ ሶስና እንኳን በቴሌቪዥን ወሬውን ሲሰሙ ሳቁ አላስችል ብሏቸው ሲንከተከቱ ታይተዋል። የዛሬይቱ ኢትዮጵያ የገደብና የሞግዚት ዴሞክራሲ ወይም guided democracy አያስፈልጋትም። የዜጎቿ ንቃተ ህሊና የላቀ የመነጠቀና ከፍተኛ ደረጃ የደረሰ ሆኗል። ህዝቡ ከሶስት ጸረ ዴሞክራሲ መሪር አገዛዝ በቂ ተመክሮ አግኝቷል። ለዴሞክራሲ፣ ለፍትህ፣ ርትህ፣ ለህዝብ እኩልነትና ለሀገር ሉዓላዊነት ሲባል የተከፈለውን መስዋዕትነትና የወደቁለትን ሰማዕታት ልጆቹንም በክብር ያስታውሳል። ዴሞክራሲ ያለ ገደብ ሲሉ የተዋደቁትን አርበኞች ዋጋ የሚከፍለውም የነጻነት ሉዓላዊነቱን በተጨባጭ ሲያረጋግጥ ነው። ያ ደግሞ የሚገኘው በአማላጅና በልመና ሳይሆን በትግል መሆኑን ከሰማዕታት ልጆቹ ትምህርት ቀስሟል። ጊዜውን እየጨረሰ ለሚሄድ አልፎ ሂያጅ አምባገነን አይንበረከክም፣ በትግሉ ያንበረክከዋል እንጂ። ላለፉት 50 ዓመታት በሶስት የዘመን ክልል የነበረውን ያለውን ትውልድ ኃይል አስተባብሮ ለአገር ግንባታ ለማሰለፍ የሚችል መንግስት አልነበረም፣ አሁንም የለም።
ያ መሆኑ ቀርቶ እንዲያውም ትውልድን በመደብ፣ በዘር፣ በቋንቋ እየከፈሉ ማፋጀት ነበር ነው። ያ ትልቅ ጉዳትና እልቂት አስከትሎ ነበር። አሁንም ሁኔታው እንደቀጠለ ይገኛል። ይህ ሁኔታ ሊቀጥል አይገባውም። ሂደቱ አንድ ቦታ ሊሰበር ይገባዋል። ኢትዮጵያ የቅርስና ውርስ ሀገር ነች ከተባለ የቅርሱን አይነተኛ ቦታ ሊይዙ የሚገባቸው ዜጎቿ ናቸው። ይህንን አመለካከት የሚረዳ ዜጋ ሁሉ ትውልድን በሙሉ የማክበርና የመንከባከብ ኃላፊነት እንዲሸከም ይጠበቅበታል። ኃላፊነቱን በይበልጥ ለመሸከም የሚጠበቅባቸው ደግሞ በህብረ ብሔር ተዋቅረው የተደራጁ ናቸው። ምክንያቱም ኢትዮጵያን የሚመለከቷት እንደ ኪራይ ቤት ሳይሆን እንደ ዘላለማዊ ሀገራቸው አድርገው ስለሚያምኑባት ነው። ለኛ ያልሆነች ኢትዮጵያ ትበጣጠስ ከሚሉት ክፍሎች ጋር በእምነት ይሁን በአመለካከት አይገናኙም። በዚህ ምክንያት እስከ ዛሬ ድረስ በህብረት ለመስራት ሳይቻል ቀርቷል። ይህ ልዩነት ካልተወገደ ወይም ደግሞ ካልጠበበ አብሮ የመስራት እድል እንደጠበበ ይቆያል። ዘላለማዊቷ ኢትዮጵያ ሕያው ሆና መቀጠል አለባት የሚለው የአንድነት ኃይል ጠንክሮ ከወጣ መውጣትም አለበት። ልዩነቱ ሊጠብ ይችላል ብለው የሚያምኑ ቁጥራቸው በእጅጉ በርካታ ነው። ኢትዮጵያ መኖር አለባት የሚለው ኃይል የማታ ማታ አሸናፊ ሆኖ እንደሚወጣ ማንም ሊጠራጠር አይችልም። የጊዜ ጉዳይ ነው። ጊዜው ሳይመሽ ሁሉም ሰልፉን አሁኑኑ ማሳመር አለበት። የወጣቱን ትውልድ ኃይል ለማሰባሰብ መጀመሪያ የዚህን ትውልድ አመለካከቱን፣ አስተሳሰቡን፣ ቋንቋውንና አነጋገሩን፣ ፍላጎቱንና መስተጋብሩን፣ ራዕዩንና ምኞቱን ሁሉ በጥልቅ ጠንቅቆ ማወቅ ያስፈልጋል። በ40ና 50 ዓመታት መካከል ያለው የትውልድ ልዩነት ስፋቱ ቀላል አይሆንም። የ66ቱን 1966 ዓመተ ምህረት የካቲት ነባራዊ ሁኔታዎች አሁን ስለሌሉ ለ21ኛው ክፍለ ዘመን የሚስማማው ዝግጅት አድርጎ መቅረብ ወሳኝ ነው። ኢትዮጵያ ሀገራችን በ40ና 50 ዓመታት ውስጥ ከ20ኛ ክፍለ ዘመን ወደ 21ኛ ክፍለ ዘመን መሸጋገሯን ማጤን ይገባል። በዚያ በታገለው ትውልድና በዚህ በወጣቱ ትውልድ ሊኖር የሚችለውን ክፍተትና ልዩነት እያጠበቡ በአንድ ብሔራዊ ዓላማ ለማሰለፍ የሚቻለው የተራቀቀ sophisticated ዘዴንና ብልሃትን የያዘ ሀገራዊ ፖሊሲ ነድፎ በተግባር ለመተርጎም ሲቻል ነው። የወያኔ ረጋ ሰራሽ artificial ፖሊሲ ከፕሮፓጋንዳ ፍጆታና የውጭ ምጽዋት ከማግኘት የበለጠ ጥቅም የለውም። ያም ቢሆን ከጊዜያዊነት አያልፍም። የነገዋን ኢትዮጵያ የሚያስተዳድር መንግስት ሆነ ስርዓት ከሁሉ አስቀድሞ የሀገሪቱን ብሔራዊ ጥቅምና የሕዝቧን ደህንነት ፍላጎት የሚያስጠብቅ እስካልሆነ ድረስ አሮጌውን በአዲሱ መተካቱ ትርጉም የለሽ ሆኖ ይቀራል። ዛሬ በዘረኞች ፖሊሲ የምትገዛው ሀገራችን የሚከተሉት ገጽታዎች ይታዩባታል። አንድ፣ ደሙን አፍሶ ጨርሶ እንባውን እየተመገበ የሚኖር 7 ሚሊዮን በላይ ረሃብተኛ ህዝብ አለባት። ሁለት፣ በበርካታ ሚሊዮን የሚቆጠር ህዝቧ ሀገሪቷን እየለቀቀ በመሰደድ ላይ ይገኛል። ከዚህ ቁጥር ውስጥ ከፍተኛ ድርሻውን የያዘው ወጣቱ ትውልድ ሆኗል። የስደቱም አይነተኛ ምክንያት የሰብአዊ መብቶች አለመከበር፣ በሰላም ሰርቶ መኖር አለመቻል ዋናዎቹ ናቸው። ሶስት፣ በእምነታቸው፣ በፖለቲካ አመለካከታቸውና በብሔር ልዩነታቸው ብቻ ወህኒ ወርደው የሚሰቃዩትን ዜጎች ቁጥር በትክክል ማወቅ የማይቻልበት ደረጃ ተደርሷል። የጅምላ ግድያና ጭፍጨፋ የዕለት ተዕለት የስርዓቱ ተግባር ባህሪ ሆኗል። አራት፣ የወያኔ ባለስልጣኖች በሙስና በዝርፊያ የአገሪቱን ሀብት ወደ ውጪ አሽሽተዋል። አሁንም የሚያሸሹበት ሰፊ ዕድል አላቸው። አምስት፣ የሀገሪቱ ብሔራዊ ሀብት ለውጭ ዜጎች መጠቀሚያ እየዋለ የሀገሪቱ ዜጎች የበይ ተመልካች ሆነው ቀርተዋል። ስድስት፣ ወጣቱ ትውልድ ሆን ተብሎ ባልባሌና አደገኛ ባህል እየተበከለ እንዲያድግ እየተደረገ ነው። በአደንዛዥ እጽ አእምሮ እንዲበከል ሆኗል። 7፣ የሀገሪቱ የውጭ ፖሊሲ የተነደፈው የምዕራቡን ጥቅም ለማስጠበቅ ነው። ኢትዮጵያም በአዲሱ የእጅ አዙር ቅኝ አገዛዝ ስር ወድቃለች። ሀገር ወዳድ መንግስት እስካልተቋቋመ ድረስም የሀገራችን ሉዓላዊነትና ብሔራዊ ክብሯ እንደተደፈረ ይቆያል። ዝርዝሩ ብዙ ነው። ታዲያ ሁኔታውን ለመለወጥ ምን መደረግ አለበት ለሚለው ጥያቄ ሁሉም የበኩሉን መልስ እንዲያዘጋጅ ጥሪያችንን ማስተላለፋችንን እንቀጥላለን። ፈቃደኛና ዝግጁ ሆኖ ከቀረበ ከአንድነት ኃይል ጋርም እንተባበራለን። ሀገራችንን ለአዲስ አይነት ቅርጫ ከሚያዘጋጇት ጋር ግን ግንኙነት አይኖረንም። ወጣቱን ትውልድ ለሀገራዊ ትግል እንዲሰለፍም ጥረታችንን እንቀጥልበታለን። ሀገርን የማዳኑ ተግባር ከፍተኛ መስዋዕትነት የሚጠይቅ እንደሆነ በአንክሮ ስለምንገነዘብ እስከ መጨረሻው እስትንፋስ ድረስ ከመቀጠል በቀር ሌላ አማራጭ አይኖረንም። በዚህ ቁርጠኝነት ከተዘጋጁት ጋር ለመተባበር ጥሪ እናስተላልፋለን። ኢትዮጵያ ለዘላለም ትኖራለች።
የብዙሃን እናት መጠጊያ የምንላት እማማ ናትና ሀገሬ ናት እንኳን። የብዙሃን እናት መጠጊያ የምንላት እማማ ናትና ሀገሬ ናት እንኳን። ባድዋ በማይጨው ጀግኖች ሞቱላት፣ ሕፃን ሽማግሌ የተሰየፈላት፣ ደመ መራራና ቁጡነት ያለባት ጎጆዬ ናትና ሀገሬ ናት እንኳን። የብዙሃን እናት መጠጊያ የምንላት እማማ ናትና ሀገሬ ናት እንኳን። የብዙሃን እናት መጠጊያ የምንላት እማማ ናትና ሀገሬ ናት እንኳን። ዘርዓይ ደረስ ወንዱ በሮም የቆመላት ጀግኖች በጦር ሜዳ ወጥተው የቀሩላት እኔም በተጠንቀቅ አለሁሽ የምላት ጥቋር አፍሪካዊት ሀገሬ ናት እንኳን። የብዙሃን እናት መጠጊያ የምንላት እማማ ናትና ኢትዮጵያ ናት እንኳን የብዙሃን እናት መጠጊያ የምንላት እማማ ናትና ሀገሬ ናት እንኳን።
ዝምታ ለበግም አልበጃት። አያሌ የፖለቲካ ታዛቢዎች በአሁኑ ጊዜ በኢትዮጵያ ያለው አፈናና ችግር ከግብጽና ቱኒዚያ የህዝብ አመጾች በከፋና በባሰ ህዝብን ሊያስነሳ የሚችል ነው ይላሉ። ከአንድም በላይ አመጽ መቀስቀስ የሚያስችል ሁኔታ አለ ሲሉም ይናገራሉ። ታዲያ ሁኔታው እንዲህ ተሟልቶ እያለ አመጽ ለምን ጠፋ? ለምንስ ዝምታና ጫንቃን ለሸክም ማመቻቸቱ ሰፈነ? ወያኔ በቀፈቀፈው ችግር ዜጎች በሀገራቸው መኖር አቅቷቸው ወደ ውጭ ሲሰደዱ፣ በሰው ሀገር እንደ ዶሮ ሲታረዱ ዝምታውን ምን አመጣው? ሃይማኖቶችስ ሲረገጡ ምነዋ ጸጥ ብሎ መቀበሉ ነገሰ? ላለው ሁኔታ ብዙ ምክንያቶችና ማጠየቂያዎች ቀርበዋል፣ በመቅረብም ላይ ናቸው። ለአፍሪካ ችግር እስከዛሬ የአውሮፓ ቅኝ ገዥነት እንደሚከሰሰው ሁሉ ዛሬ ላለው ተጨባጭ ሁኔታ ተጠያቂ የደርግ አገዛዝ ነው የሚሉ አሉ። ዛሬ በብዛት ያለው ዜጋ የመንግስቱ ኃይለማርያምን የቀይ ሽብር ፍጅት የቀመሰ ወይም ደርሶበት የሚያውቅ አይደለም። ወያኔ ስልጣን ሲይዝ የተወለደ ልጅ ዛሬ 24 ዓመቱ ነው። በእርግጥም ያ አረመኔ አገዛዝ እንደ ኢህአፓ ያሉትን ብሔረሰቦችን አቀፍ ድርጅቶችን አጥቅቶ ለጠባቦች የተመቻቸ ሁኔታ ቢፈጥርም ዛሬ ላለው ፍርሃት በዋና ደረጃ ተጠያቂ ሊሆን አይችልም። የህዝብን ወኔ በመስለብ፣ ግለኝነትና ፍርሃትን በማስፈን፣ ክህደትን በማሰራጨት ዛሬም ቢሆን በርዝራዦቹ አማካኝነት ኢህአፓንና የህዝብን ትግል በማጥቃት መከሰስ ያለበት ቢሆንም ከወደቀ 24 ዓመት ከሞላው አገዛዝ ባሻገር ምክንያቶችን መፈለግን የግድ ይላል። ወያኔ የሚሉት ጸረ ህዝብ መንጋ ቤተ መንግስት ከገባ 24 ዓመት ተቆጥሯል። ከዚህ ነው ምርመራችንና ምክንያት ፍለጋችን መነሳት ያለበት። በቅድሚያ የወያኔ አገዛዝ ህዝባዊ ዲሞክራሲያዊ ብለው ህዝብን በስፋት ያወናበዱት ሁሉ ለተከታዩ ችግር ተጠያቂ ናቸው። ውዳቂው ስርዓት በራሱ እነ ኢህአፓን አጥቅቶ ለነ ወያኔ ሁኔታውን ቢያመቻችም የወያኔ ቡድን ለኢትዮጵያ አይበጅም በሚል ኢህአፓ ሆነ ሌሎች ማስጠንቀቂያ ሲሰጡ ነበር። ይህን አሌ ብለው እነመለስ ልጆቼ ነፃ አውጪያችን ብለው በተለይም ከወያኔ ደጋፊ ባዕዳን ጋር ተባብረው ጸረ ወያኔው ትግል በጀመረው እንዳይፋፋም ያደረጉት ሁሉ ለዛሬ መከራችን መጠየቅ ያለባቸው ጥፋተኞች ናቸው። በእነ ኢህአፓ ላይ የደረሰውን ጥቃት በዝምታ ያለፉ፣ እነ ኢዲሃቅ ከሽግግሩ ሂደት ሲታገዱ ወያኔ ሽግግሩን በቁጥጥሩ ሲያስገባ ያጀቡ፣ የወያኔ ጦር የሽግግር መንግስቱ ጦር ይሁን ብለው የጮሁ፣ ግንጠላን ከመቃወም ረገድ ድምጽ ማሰማትን ያልመረጡ ሁሉ ዛሬ ላለንበት ሁኔታ ድልዳል ሰርተዋል። ሐቀኛ ሀገር ወዳድ ዜጎች ወያኔን በብረት ሊፋለሙ ሲደራጁ ትጥቅ ትግል ኃጢአት ነው አይነት ሰበካን ይዘው ግን በሰላማዊ ትግሉ አንዲት ጋትም ሳይገፉ ትግልን ያኮላሹና ወያኔን የጠቀሙ ሁሉ ዛሬ ላለንበት ማጥ መከሰስ ያለባቸው ናቸው። ዋናው ሌላ ተጠያቂ ባዕዳን ናቸው። በተለይም አሜሪካና እንግሊዝ፣ ጀርመንና አውሮፓውያን በጠቅላላ። የአሜሪካና እስራኤል ዋና ትኩረት በ1983 ዓመተ ምህረት ቤተ እስራኤሎችን ማውጣትና መውሰድ ነበርና ለዚህ ተባባሪ የሆነላቸው ወያኔ አጋራቸው ሆነ። የወያኔ ስልጣን መያዝ በኢትዮጵያ ሕዝብ ላይ የሚያመጣው ጉዳት በተመለከተ ምንም አላሳሰባቸውም፣ እንቅልፍ አልነሳቸውም። የተዘጋጀውንም የግንጠላ ሴራ ደገፉ እንጂ አልተቃወሙም። የተዳከመች ኢትዮጵያን ሲመኙ እንግሊዝና አሜሪካ ዘመን አሳልፈዋልና ነው። ባዕዳኑ ወያኔን ለስልጣን ማብቃት መርዳት፣ ሰላዮቹን አፋኞቹን ማሰልጠንና ማስታጠቅ ብቻ ሳይሆን በአጎራባች የአፍሪካ ሀገሮችም ለምሳሌ ኬንያና ዩጋንዳን በመንቀሳቀስ ተቃዋሚዎቹ እንዳይረዱ እንዳይደገፉ ጫና ሲያደርጉ ጸረ ወያኔ ጥረቶችንም ሲያዳክሙ ቆይተዋል። ባዕዳን በሁሉም መንገድ ወያኔን ለማጠናከር ታግለዋል። በ1997 ዓመተ ምህረት ምርጫ እንግሊዝና አሜሪካ ከመለስ ዜናዊ ጎን ቆመው የፈጸሙት ወንጀል ሌላ መረጃ ነው።
ዛሬም ቢሆን የወያኔ አጋርና የህዝብ ትግል ጸር እነዚሁ ምዕራባውያን ናቸውና ለደረሰብን መከራ ሊጠየቁ ይገባቸዋል። ላለንበት ስቃይ ማጥ ዋና ተጠያቂ በእርግጥም ወያኔ ነው። ህዝብን በብሔረሰብ የከፋፈለ ወያኔ ነው። ጭፍጨፋና ግድያ ያካሄደ ወያኔ ነው። ሐቀኛ ሀገር ወዳዶችን ያፈነና ደብዛቸውን ያጠፋ የገደለ ወያኔ ነው። የተቃወመን ህዝብ የጨፈጨፈ ወያኔ ነው። በዚህ ቢሉት በዚያ ቢያገላብጡት ሊደበቅ የማይችለው ሐቅ ለኢትዮጵያ ህዝብ መከራና ስቃይ ዋና ተጠያቂ የወያኔ አገዛዝ መሆኑ ቁልጭ አድርጎ ያሳያል። ዛሬ ህዝብ ለሚገባው አመጽ መነሳሳት አቅቶት መገኘቱ የወያኔ ሻጥር አፈናና ተንኮል ውጤት ነው። ለዚህም ነው ህዝብን ለቆረጠ አመጽ ለማድረስ የወያኔን ሴራ መበጣጠስ አስፈላጊ የሚሆነው። ወያኔ ወያኔ ነውና ህዝብን ከፋፍሎ አፍኖ ማዳከሙ የሚጠበቅ ነው። ጠላት ነውና ጸረ ህዝብ ነውና ይህ የሚጠበቅ ነው። ላለንበት አመጽ አልባ ሁኔታ ሌላ ዋናው ተጠያቂ ኃይል ራሱን ተቃዋሚ ብሎ የሚጠራው ጎራ መሆኑ ደግሞ የሚካድ አይደለም። ተቃዋሚ በሚል ተጠቃሎ የሚጠራው ክፍል እውን ተቃዋሚ ነበርን የሚለው አነጋጋሪ የሆነ ነው። ተቃዋሚ ነን እያሉ ግን ከወያኔ ጋር የተቃቀፉ ብዙ ነበሩ። ተቃዋሚ ነን እያሉ የህዝብን ትግል ሻጥረው ወያኔን የጠቀሙ ህዝብ ያውቃቸዋል። የተቃዋሚ ወኔ ያጠራቸው ለወያኔ ማጎብደድ የሚቀናቸው የህዝብን ትግል ጎድተዋል። ወሳኙን ትግል ሊታገሉ የተነሱትንም በማውገዝና በማደናቀፍ ተቃዋሚ ተብዮች ለወያኔ ጠቅመዋል። እርስ በርስ ንትርካቸውም ለወያኔ የረሃብ ጊዜ ቂጣ ሆኖለታል። እንውቀስ ካልን ዘንዳ በራሳችን ጎራ የተልፈሰፈሱትን ለወያኔ መስገድ አለብን ብለው የሰበኩትን ሐቀኛ ተቃዋሚ ኃይሎችን ያጠቁትን ዛሬ ላለንበት አስከፊ ሁኔታ ተጠያቂ ማድረግ ይገባል። አንጃ ግራንጃው ያደረሰው ጉዳት ክብደቱ ከቶም መረሳት ወይም መቃለል የለበትም። ይህ በግንዛቤ ገብቶ ሲቀመጥ ዋናው ነጥብ ደግሞ ምን መደረግ አለበት የሚለው መሆኑ መርሳት የለበትም። የኢትዮጵያ ሕዝብ ይህ ነው የማይባል በደል እየደረሰበት ዝምታው ለጭቆና ራሱን ያመቻቸ በመሆኑ ነው የሚሳለቁትን ወይም ፍርሃት ገዝቶታል የሚሉትና በሌላ በኩል ጭቆናን ለምዷል ብለው የደመደሙትን ሁሉ አሌ ማለት የማይቻለው ለሌላ ሳይሆን በተግባር በማመጽ ነው። ብናምጽ ወያኔ ይገድለናል የሚለው ማጠየቂያ ሊሆን አይገባም። ስናምጽ ወያኔ ባይገድለን ነው ግሩም ሊባል የሚገባው። ሀገርን ማዳን መስዋዕትነትን ጠያቂ ግዳጅ ነው። ወያኔ ተቃዋሚውን ባይገድል ነው አስገራሚ የሚሆነው። ስለዚህም ብንሰለፍ ብንቃወም ይገድለናል ማለቱ አግባብ ያለው መደበቂያ ሊሆን አይችልም። ወያኔ ይገድላል፣ ሞትን የሚደፍር ዜጋ ከበዛ ግን ያሸንፋል። በግብጽ በቱኒዚያና በሌሎች ቦታዎች ብዙዎች ሲታገሉ አልቀዋል። ግን አለቅን ብለው ትግል አላቆሙም። በሀገራችንም ለድል ሲባል መሰዋት ያሻል። አለመስዋዕትነት ምንም ድል የለም አይኖርምም። ሞትን ፈርቶ ሀገርን ለማዳን ፈልጎ ከቶም የሚሆን ነገር አይደለም። ለዚህም ነው አገዛዙ ይገድለኛል ብሎ ራሱን ያስጎነበሰ ዜጋ መቼም ቢሆን ለሀገር ክብር ሊቆም የማይችለው። በዝምታ ሀገር አትድንም። በተአምር በሚከሰትና ራሱን በሚሰዋ ኃይልም ስርየትን መጠበቅ እንዲሁ ቅዠት ነው። ሀገርን ማዳን የሁሉም አገር ወዳድ ዜጋ ግዳጅ ነው። ግዳጁን ለሆነ ኃይል ወይም ቡድን አሳልፎ ሰጥቶ ኃላፊነትን ከራስ ማወራረድ አይቻልም። ሀገር በባዕድ ስትወረር እያንዳንዱ ዜጋ መነሳት መቃወም አለበት። ለሕዝባችን ራስ መድፋትና ዝምታ ምክንያቶች በእርግጥ አሉ፣ ግን መወገድ ያለባቸው ናቸው። የኢትዮጵያ ሕዝብ መከራና ጭቆናን በዝምታ የሚሸከም ሕዝብ መሆኑ ማብቃት አለበት። ፍርሃቱን አሸንፎ ሞትን ደፍሮ ለራሱ መብትና ለሀገሩም ሲል ማመጽ ይገባዋል። ሌላም መፍትሄ የለም። ጭቆናና ውርደት በዝምታ ከመቻል ሌላ፣ ከመዋረድ ሌላ። ለዚህም ነው እናምጽ፣ ክብራችንን እናስጠብቅ የሚለው ጥሪ ዳግም የሚተላለፈው። ካላመጽን ካልታገልን የሚሰማን የሚያከብረን የለምና ችግር ሲበዛ የቤት ልጅ ነው ማለቱን ትተን ችግርን ለማስወገድ መረባረብ ይኖርብናል።
ነጋ ጠባ ማላዘኑና ዝምታው ለሚታረደው በግ አልበጀምና ነቃ ብለን ለመብታችንና ለሀገራችን አምርረን እንታገል። ጸረ ወያኔው ትግላችን ይፋፋም።
ስደቱን ማን ወዶ በዚያ ባኬልዳማ ደጅ በስንቷ ሰው ነዶ። ይህን ቀን በእንጉርጉሮ ልውደሱ ጮኬም ባይወጣልኝ በእንባም ባልመልሰው ያመኛል ክፉ ሲያየው ወገኔ። አንተ ጥቁር ሰማይ ምን አለ ከደጅ የፈሰሰ ውሃ ምንስ ባይታፈስ አይቀር በፈጣሪ እንባ ሳይታበስ። አይዞህ ወገን በል ተጽናናለህ፣ ነግቶ ፀሐይ እስከምትወጣለህ። ፈልግበት ጨለማ በልጥራ ሰማይ ባኬልዳማው ምድር ያብቃለን ስቃዬ።
እኛም እንደ ዜጋ ኢትዮጵያም እንደ ሀገር። ብናልቅማ ኖሮ ፋሽስት እንዳሰበው፣ ብንተንምንማ ኖሮ ዘረኛ እንዳለመው፣ እንደ ሁለቱ ምኞት ትግላችን ባይቀጥል፣ እየታገል ሞተን ሞተን ብቅ ባንል፣ በሰማዕታት ደም ለሰማዕትነት ድጋሚ ባንበቅል፣ እነሱ እንደሚሹት እንድንጠፋን ብንቀር፣ አደራ ተቀባይ ወክንድ ባይፈጠር፣ ወልደን ባናፈራ ባይኖር ትግል ቀጣይ፣ ይሄ ሁሉ ባንዳ ይሄ ሁሉ ገዳይ ልክ እንደ ሀዘን ሸማ ታሪክን ዘቅዝቆ ይኖር ነበር ፋሽስት ራሱን ደብቆ በደም ተጨማልቆ። እኮ ዘረኛም ለደስታው አጋይቶ ብርጭቆ፣ ባንዳም እንደ አርበኛ ጎራዴውን ታጥቆ ብርጭቆውን ሰብቆ፣ አንጃም ስም ሳይቀይር ቀለም ተለቅልቆ ዴ የሚሉት ሱሪ አይሸፍን አጥልቆ። ብናልቅማ ኖሮ ፋሽስት እንዳሰበው፣ ብንተንማ ኖሮ ዘረኛ እንዳለመው፣ ድጋሚ ባናብብ ባይኖረን መዓዛ፣ ያለምንም ጭንቀት ዘረኛው ፈንቆ በምቾት በገዛ ሞተን ባናፈራ ባንበልቅማ ኖሮ እንዴት ደስ ባላቸው እነ ዶክተር ዜሮ የሰማዕታቱን ቆዳ በጣም ተወጥሮ እንዲሰራላቸው ባዘዙ ከበሮ። እንደነሱ ምኞት ህልማቸውን ሆኖ በቃም ብንልማ ተስፋችን መንምኖ ጽናታችን ተኖ አካላቸው ፋፍቶ በክህደት መኖ ይለብሱብን ነበር ታሪክ እንደ ጃኖ። ብንጠፋ ኖሮ ሞተን ባናበራ የሰማዕታቱ ስም ጮኸን ባንጣራ ስም በመቃየር ሆነው ባለሙያ ከሳይበሩ ሜዳ ከፓልቶ ገበያ ያ ያፈሰሱት ደም እያላቸው አልደርቅ አሉ እንዴ እያሉ መጠየቅ መጨነቅ የውሸት አጥስቆ ገበና መደበቅ እኮ የኛ ሰማዕታት ሞቶ ደም የሰከሩ ገሃነም ለመግባት ብርሃኑን እያዩ ባልተጠናበሩ። ብንጠፋማ ኖሮ ሙተን ባንነሳ የሰማዕታትን ገድል ጮኸን ባናወሳ ያው ለፍቃዱ ጣም ያለው ቀልቤሳ ፍልፈሊሳ አፋ ወጥቶ በአደባባይ ያቀልጥ ነበረ ፉከራ ሽለላ ደሳለኝ እያለ መርዛሙ ጅብ ጥላ። እኮ ምንም ባናፈራ ተቀብረን ብንቀር ቀዳዶ ሊገጥመን በሚስለው ዶክተር ፈርሳችሁ ተገንቡም በሚለው ኢንጂነር እኛም እንደ ዜጋ ኢትዮጵያም እንደ ሀገር ከምድር ዓለም ላይ ተደምስሰን ነበር። አደራ ተቀባይ አመት ትግል ቀጣይ ትውልድ ባይፈጠር። ብናልቅማ ኖሮ ፋሽስት እንዳሰበው ብንተንማ ኖሮ ዘረኛ እንዳለመው እንደ ሁለቱ ምኞት ትግላችን ባይቀጥል እየታገልን ሞተን ሞተን ብቅ ባንል በሰማዕታት ደም ለሰማዕታትነት ድጋሚ ባንበቅል እነሱ እንደሚሹት እንደጠፋን ብንቀር አደራ ተቀባይ ወክንድ ባይፈጠር ወልደን ባናፈራ ባይኖር ትግል ቀጣይ ይሄ ሁሉ ባንዳ ይሄ ሁሉ ገዳይ ልክ እንደ ሀዘን ሸማ ታሪክን ዘቅዝቆ ይኖር ነበር ፋሽስት ራሱን ደብቆ በደም ተጨማልቆ ዘረኛም ለደስታው አጋይቶ ብርጭቆ ባንዳም እንደ አርበኛ ጎራዴውን ታጥቆ ጩቤውን ሰብቆ አንጃም ስም ሳይቀይር ቀለም ተለቅልቆ ዴ የሚሉት ሱሪ አይሸፍን አጥልቆ። ብናልቅማ ኖሮ ፋሽስት እንዳሰበው ብንተንማ ኖሮ ዘረኛ